ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከቀናቶች ሁሉ በላጭ ቀን ከጌታችሁ ከአላህ ዘንድ ጁሙዓ ቀን ነው አሉ። ለምን? ከእኛ ከሰው ልጆች ጋር ልዩ ትስስር አለው ጁሙዓ ቀን። ሲናገሩ ምን አሉ? ፊህ ኹሊቀ አደም አሉ። አባታችሁ አደም የተፈጠረበት ቀን በጁሙዓ ቀን ነው አሉ። አደም ዓለይሂ ሰላም ከፍጥረት መጨረሻ የተፈጠረው እሱ ነው። እነ ሰማይ እነ ምድር መላእክቶች፣ ጋኔኖች ሁሉም ከተፈጠሩ በኋላ መጨረሻ በጁሙዓ ቀን አላህ ስብሐነሁ ወተዓላ አደምን ፈጠረው። ባዕደ ልዓስር፣ ከዓስር በኋላ ጁሙዓ ቀን ነው አደም ዓለይሂ ሰላም የተፈጠረው። ወፊህ ኡድኺለ ኢለል ጀና አሉ። አደም ወደ ጀነት እንዲገባ የተደረገውም በጁሙዓ ቀን ነው አሉ። አያችሁ፣ አደም ወደ ጀነት እንዲገባ የተደረገው መቼ ነው? በጁሙዓ ቀን ነው ማለት ነው። ወፊህ ኡህቢጠ ኢለል አርድ፣ አደም ወደዚች ምድር እንዲመጣ የተደረገውም በጁሙዓ ቀን ነው አሉ። ወላ ተቁሙ ሳዓቱ ኢላ ፊ የውሚል ጁሙዓ፣ የትንሣኤዋ ቀን የዓለም ፍጻሜ በጁሙዓ ቀን እንጂ በሌላ ቀንም አትፈጸምም አሉ። ይህች ዓለም በቃ ፍጻሜዋ የሚሆነው በጁሙዓ ቀን ነው ብለን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ቀጥለው ምን አሉ? ፈኢዛ ካነ የውሙል ጁምዓቲ ወለይለቱል ጁምዓ ፈአክሲሩ ዐለየ ሚነ ሰላት ፊህ አሉ። የጁሙዓ ቀንና የጁሙዓ ሌሊት በሚሆኑም ጊዜ በእኔ ላይ አብዝታችሁ ሰለዋትን አውርዱ አሉ። ፈኢነሁ መን ሰላ ዐለየ ሰላተን ዋሒዳ ሰለ ላሁ ዐለይሂ ቢሃ ዐሸራ አሉ። በእኔ ላይ አንዲትን ሰለዋት ላወረደም ሰው አላህ በእርሱ ላይ 10 ሰለዋትን ያወርድለታል ብለው ተናገሩ። ሶሓቦች በዚህ ጊዜ ጠየቁ፣ ያ ረሱለላህ ከይፈ ኑሰሊ ወንሰሊሙ ዐለይክ፣ አንቱ የአላህ መልእክተኛ ሆይ በእርሶ ላይ እንዴት ነው ሰለዋት የምናወርደው ብለው ጠየቋቸው። ለመሆኑ ሰለዋት ማለት ለእርሳቸው መስገድ ማለት ነው? ክርስቲያኖች ብዙ ጊዜ ይሄን እያነሱ ለሙሐመድ ስገዱ ተብላችኋል ትሰግዳላችሁ ይላሉ። እስኪ ራሳቸው ነቢ ሰለላሁ ዐለይሂ ወሰለም ይመልሱልን። ተጠይቀው ነበር ይህን ጥያቄ። በእርሶ ላይ እንዴት ነው ሰለዋትን የምናወርደው? አንቱ የአላህ መልእክተኛ፣ አላህ በቁርአን ላይ በሙሐመድ ላይ ሰለዋት አውርዱ ይለናል ሰለላሁ ዐለይሂ ወሰለም፣ እንዴት ነው የምናወርደው ተብለው ተጠየቁ። Okay፣ ለእኔ ስገዱልኝ አሉ? ላ አይደለም፣ ቁሉ አሏቸው። አያችሁ፣ ንግግር ነው። እንዲህ በሉ አሏቸው። ያን ንግግርስ ወደ ማን ነው? ወደ እርሳቸው ነው ወይ? አይደለም፣ ወደ ጌታቸው ወደ አላህ። ቁሉ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ፣ አምላካችን አላህ ሆይ በነቢያችን በሙሐመድ ላይ ውዳሴህንና ሰላምህን አስፍን ብላችሁ እርሱን ነው የምትጠይቁት አሉ። አያችሁ አይደለ? ውዳሴህንና ሰላምህን በእርሱ ላይ አስፍን ብላችሁ ነው የምትጠይቁት ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ይህ ነው አላህ ስብሐነሁ ወተዓላ በእናንተ ላይ በዚያ በእኔ ላይ አንዲትን ሰለዋት ስታወርዱ ጊዜ በእናንተ ላይ 10 ሰለዋትን ያወርድላችኋል ብለው ተናገሩ። አላህ ስብሐነሁ ወተዓላ ሰለዋት ያወርድላቸዋል ለነቢ ሰለላሁ ዐለይሂ ወሰለም ለአማኞች ሲባል ምን ማለት ነው? አሰላት መዕናሁ ሰናኡሁ ጀለ ጀላሉሁ ፊ አልመለኢ አልአዕላ ሊነቢ ሰለላሁ ዐለይሂ ወሰለም ወሊመን ሰላ ዐለይህ። አላህ ስብሐነሁ ወተዓላ ውዳሴውን ያሰፍንባቸዋል ሲባል ጊዜ የት ነው ይሄ ውዳሴ የሚሰፍነው? በሰማይ ዓለም ላሉ መላእክት ሁሉ የነቢ ሰለላሁ ዐለይሂ ወሰለምን ማንነት እየነገራቸው ያወድሳቸዋል ስለ ነቢ ሰለላሁ ዐለይሂ ወሰለም። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም ወደ ሰማይ በሄዱ ጊዜ ሁሉም መላእክቶች ስማቸውን ይጠሩ ነበር፣ ያውቋቸዋል። እንዳለ ሁሉም መላእክት ያውቋቸዋል ነቢ ሰለላሁ ዐለይሂ ወሰለምን። ነቢ ሰለላሁ ዐለይሂ ወሰለምን የማያውቅ መልአክና ነቢይ የለም። ሐታ ነቢያቶች ያውቋቸዋል። ለዚህ ነው ሰባቱን ሰማይ አቆራርጠው በሄዱ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ከአንደኛው ሰማይ ጀምሮ እስከ ሰባተኛው ሰማይ ድረስ የሚገኙ መላእክቶችና ነቢያቶች ያ ሙሐመድ ያ ሙሐመድ እያሉ ይጠሯቸው ነበር። አንደኛው ሰማይ ላይ ወጣሁኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛው ሰማይ ላይ አደምን አገኘሁኝ አሉ። ይሄ ማን ነው ብሎ አደም ነቢ ሰለላሁ ዐለይሂ ወሰለምን አልጠየቀም። ገብታችኋል? ያውቃቸዋልና ምንድን ነው ያለው? ቀጥታ ሲያገኛቸው መርሐበን ቢብኒ ሳሊሕ ብሎ ነው የጀመረው። መልካሙ ልጄ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ ነው ያላቸው። አያችሁ። ሁለተኛው ሰማይ ላይ ሲወጡስ ማንን አገኙ? ፈወጀድቱ ዒሳ ወየሕያ ዐለይሂም ሰላም፣ ዒሳንና የሕያን አገኘኋቸው አሉ። እነሱም ይሄ ማን ነው ብለው አልጠየቁም። ነቢ ሰለላሁ ዐለይሂ ወሰለም ያውቋቸዋልና። ታዲያ ምንድን ነው ያሉት? መርሐበን ቢልአኽ ሳሊሕ ወነቢይ ሳሊሕ ነው ያሏቸው። መልካሙ ወንድማችን መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አሉ። ማ ሚን ነቢይን ኢላ ወየዕሪፍ ነቢ ዓለይሂ ሰላቱ ወሰላም፣ አንድም ነቢይ ያላለፈም ነቢ ሰለላሁ ዐለይሂ ወሰለምን በአካላቸው የሚያውቅ ቢሆን እንጂ። ገብታችኋል። ወቀድ አኸዘ ላሁ ልሚታቅ ዐላ ጀሚዕ ልአንቢያኢ ወልሙርሰሊን ፊማ የተዓለቅ ብነቢ ዓለይሂ ሰላቱ ወሰላም። قال سبحانه وتعالى في سورة آل عمران: وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه قال أأقررتم وأخذتم على ذلكم إصري قالوا أقررنا قال فاشهدوا وأنا معكم من الشاهدين። አምላክ አላህ ስብሓነሁ ወተዓላ በቀደሙት ባለፉት ነቢያቶች ላይ ሁሉ ስለ አንተ ቃል ኪዳን ይዤባችኋለሁ ሙሐመድ ብሎ ነግሮናል።
ማንኛውም ነቢይ ስለ ነቢ ሰለላሁ ዐለይሂ ወሰለም ያውቃል። ማንኛውም ነቢይ ስለ ነቢ ሰለላሁ ዐለይሂ ወሰለም ተነግሮታል። የመጨረሻው ዘመን ነቢይ ተብሎ ሁሉም ነቢይ ተነግሯቸዋል። እርሳቸውን በአካላቸው ቢያዩቸው እንዲያውቋቸው ያክል አድርጎ ገጽታቸውን ነግሯቸው ነበር። ለዚህ ነው በሰማይ ዓለም በሄዱ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ያ የመጨረሻው ዘመን ነቢይ መጣ ብለው ሁላቸውም ሰላምታ ሲያቀርቡላቸው የነበረው። ሙሳ ዓለይሂ ሰላም ጋር ደረሱ። ነቢ ሰለላሁ ዐለይሂ ወሰለም አንደኛው ሰማይ ላይ አደምን አገኙ፣ ሁለተኛው ላይ ዒሳንና የሕያን፣ ሶስተኛው ላይ ዩሱፍ። ዩሱፍ ሲያያቸው ጊዜ መርሐበን ቢልአኽ ሳሊሕ አለ። ማን ነው ይሄ? ሙሐመድ አልጠየቀም፣ ያውቃቸዋልና። መርሐበን ቢልአኽ ሳሊሕ፣ መልካሙ ወንድማችን መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ ብሎ ነው አቀባበል ያደረገላቸው። አራተኛው ሰማይ ላይ ሃሩን ዓለይህ ማን ኢድሪስ ዓለይሂ ሰላም፣ አምስተኛው ሰማይ ላይ ሃሩን ዓለይሂ ሰላም፣ ስድስተኛው ላይ ሙሳ ዓለይሂ ሰላም። ነቢያችን ሰለላሁ ዐለይሂ ወሰለም ስድስተኛው ሰማይ ሲደርሱ ሙሳ ጋር ተገናኙ። መርሐበን ቢልአኽ ሳሊሕ ወነቢይ ሳሊሕ ሰላሙ ዓለይከ ወረሕመቱላህ ወበረካቱ አላቸው። ثم دعا له بالخير፣ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣ፣ የአላህ ሰላም እዝነት በረከት በአንተ ላይ ይስፈን አላቸው። ነቢ ሰለላሁ ዐለይሂ ወሰለም መለሱለት። ከዚያ መሄድ ጀመርኩኝ አሉ። እየሄዱ እያለ ነቢ ሰለላሁ ዐለይሂ ወሰለም በካ ሙሳ ዓለይሂ ሰላም፣ ሙሳ አለቀሰ። ልክ ነቢ ሰለላሁ ዐለይሂ ወሰለም ዘወር እንዳሉ ከእርሱ ማ يبكيك ተብሎ ተጠየቀ። ምንድን ነው የሚያስለቅሰህ ሙሳ ተባለ። قال غلام جاء بعدنا وله أتباع أكثر منا፣ ከእኛ በኋላ መጥቶ ይሄ ልጅ ብሎ ገለጻቸው። ከሁላችንም ከነቢያት በላይ ተከታይን አፍርቶ እንደሚመጣ ስለማውቅ ነው ያለቀስኩት አለ። ነቢይ ሰለላሁ ዐለይሂ ወሰለም የማይቀናባቸው ነቢይ የለም። ቅናት ሲባል ግን በመጥፎ ቅናት አይደለም። መጥፎ ቅናት ብሎ ማለት ለአንድ አካል የተሰጠን ጸጋ ተወግዶ ለእኔ በተሰጠኝ ብሎ መመኘት ነው። ይሄ አይደለም። ይሄ መጥፎ ቅናት ይባላል። መልካሙ ቅናት ምንድን ነው ከተባለ ለአንድ አካል ጥሩ ነገር ተሰጥቶ ታይታችሁ ምን ነው እኔም እንደሱ ይሄን ነገር ደረጃ ባገኘሁን ብሎ መመኘት። ገብታችኋል? የሆነ ሰው ገንዘብ ሰደቃ ሲሰጥ ታይታላችሁ። ከዚህ ከሰውዬ ገንዘቡን አላህ ነው ነጥቆ ለእኔ በሰጠኝ ማለት ይሄ መጥፎ ቅናት ነው። ይልቁንስ ልክ አላህ ለዚህ ሰው ገንዘብን ሰጥቶት በመልካም ነገር ላይ ሰደቃ እንደሚያደርገው ምጽዋት እንደሚያደርገው ምን ነው እኔንም አላህ እንደሱ ገንዘብ ሰጥቶኝ እንደሱ እንደሰጥ ባደረገኝ፣ ይሄ መጥፎ ቅናት አይደለም። ገብታችኋል አይደል? ሙሳም ይሄ ነው የተመኘው። ይሄ ልጅ ከኛ በኋላ መጥቶ በጣም በርካታ ተከታዮችን አፍርቶ የሚመጣው የመጨረሻው ዘመን ነቢይ ብሎ ያኔ በካ ሙሳ ዓለይሂ ሰላም። ወደ ሰባተኛው ሰማይ ላይ ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም። ሰባተኛው ሰማይ ላይ ሲሄዱ ማንን አገኙ? ኢብራሂም ዓለይሂ ሰላም። اطلعت في السماء السابعة فرأيت إبراهيم عليه السلام مسندا ظهره على بيت المعمور فقال لي مرحبا بابني الصالح والنبي الصالح السلام عليك ورحمة الله وبركاته። ወደ ሰባተኛው ሰማይም ወጣሁኝ አሉ። ሰባተኛው ላይ ስወጣም ኢብራሂምን አገኘሁት። ጀርባውን በበይተል ማዕሙር ላይ ተደግፎ ተኝቶ፣ ያኔ ጋደም ብሎ ማለት ነው። ሲያያቸው ጊዜ ኢብራሂም ምን አለ? መርሐበን ቢብኒ ሳሊሕ፣ መልካሙ ልጄ እንኳን ደህና መጣህ አላቸው። አያቸው ሁሉም ነቢያት ወንድሜ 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 ነው ያሉት፣ አደምና ኢብራሂም ሲቀሩ። አያችሁ አደም የሰው ልጆች ሁሉ አባት ነውና ልጄ ነው ሊላቸው የሚገባው ወንድሜ አይደለም። ኢብራሂም ስለምን ልጅ አላቸው? ምክንያቱም ከኢብራሂም በኋላ የመጡ ነቢያት እንዳለ የኢብራሂም ልጆች ናቸው። ገብታችኋል? وجعلنا في ذريته النبوة والكتاب አለ አምላካችን አላህ። የነቢይነትንና መለኮታዊ መጽሐፍን ማዕረግ በኢብራሂም ዘር ላይ ያደረግኩለት አለ። አያችሁ ኢብራሂም ኢስሐቅን እና እስማኤልን ወለደ። ከዛ ኢስሐቅ እስራኤላውያን ነቢያቶችን ሁሉ ወለደ። እስማኤል ደግሞ አንድ ነቢይ ወለደ። ማንን? ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል? ስለዚህ እነዚህ ከነዚህ ከማን ነው የተገኙት? እነዚህ ሁሉ ነቢያት ከኢብራሂም ዓለይሂ ሰላም አቡል አንቢያ የነቢያት አባት ይባላል። እዚህ ነው አላህ ስብሐነ ወተዓላ በቁርአን ላይ ሚለተ አቢኩም ኢብራሂም ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም የኢብራሂም መንገድ ነው እያለ ይናገራል። ገብታችኋል? የአባታችሁ እያለ ይገልጻል። ኢብራሂም ዓለይሂ ሰላም አባታችሁ ነው ተብሎ ተገልጿል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኢብራሂም ዓለይሂ ሰላምን አባቴ ነው እያሉ ይገልጹት ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ከማርያ አልቅብጥያ ኢብራሂም የሚባልን ልጅ ወለዱ። በወለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰዎች ሂደው ምን ብለው ነገሯቸው? إن الله قد رزقني بولد في هذه الليلة فسميته باسم أبي إبراهيم። አላህ በዛሬዋ ሌሊት ወንድ ልጅን ለግሶኛል፣ ስሙንም በአባቴ በኢብራሂም ስም ጠርቼዋለሁኝ ኢብራሂም ብዬ ብለው ተናገሩ። ስለዚህ ኢብራሂም አባታቸው ነው ለነቢ ሰለላሁ ዐለይሂ ወሰለም። የኢብራሂም ዓለይሂ ሰላም ዘር ናቸው እርሳቸው። ይህ በቁርአን በሐዲስም ላይ የጸደቀ ነገር ነው። ስለዚህ ኢብራሂም ምን አላቸው? መልካሙ ልጄ ብሎ ጠራቸው። መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። እና ይህ ነው ያ ጀማዓ هذا هو።
ጁምዓ ቀን የተለየው ለዚህ ነው። እሺ፣ እና እነዚህ ሁሉ ነቢያት ነቢ ሰለላሁ ዐለይሂ ወሰለም ሁላቸውም ያውቋቸዋል። በአካል ሳያቸው በፊት ስለ እርሳቸው ማንነት አላህ ስብሐነ ወተዓላ በደንብ አድርጎ ነግሯቸዋል፣ ያውቃሉ። እሺ።